السلام عليكم ورحمة الله وبركاته። ውድ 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 የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር الحمد لله على كل حال። እንኳን ወደ ሀያት ዩቱብ ሰላም መጣችሁ። أهلا أهلا ብያለሁ። ትገቡ like like share እያደረጋችሁ ጀምሩት። ዛሬ እንግዲህ ያው ብቅ ብቅ ብያለሁ ማለት ነው። الحمد لله رب العالمين ለአላህ ምስጋና ይገባው እና ፋጡማ ለሀገሯ ገብታ ውዴታችን የስደት እህታችን እና ሳባ ጋና ያለችው ፈጣሪ ምህረቱን እንዲለግሳት ዱዓ አርጉላት። ክርስቲያኖቹም በጸሎት ሙስሊሞቹም በዱዓ አሰቧት። የልጅ እናት ናት እና ያው እንግዲህ ዛሬ ምርመራ አድርጋለይ ማታ ለዶክተር አብይ አቅርቡልኝ ምናምን ብላ ነበርና ዛሬ ግን መርምሯታል። ነገር ግን ውጤቱ ያው እሷም ከ3 በላይ እንደሆነ ነው ያወራችው። ስለዚህ ሕክምና አለው ብሏታል ማለት ነው። እና እሷን ስትል እርዳታ ያስፈልጋታል። ጅማ ሂዲያ እንድትታከም ታዞላታል። ጅማ አመት እዛ ሁና ተቀምጣ ልትታከም ፈጣሪ ደግሞ ካለ ወደ ባህር ዳር እንዲዘዋወርልኛል ብላለች። እና ሀባይቢ ባለን በአቅማችን የሰው ልጅ ኑሮት አይደለም መቼም መልካም ስራ ለማንም ታይሆን ለራስ ነው እና 10 የሚሆን 5 ሳንቲምም ብንረዳት ብዬ አስባለሁ። ምክንያቱም እርዳታ ለብዙ ነገር ሲረዳ እያየሁ ነው። እኔ እንኳን ለዚች ለሚስኪን፣ እንኳን ለስደተኛዋ፣ እንኳን ልጅ ይዛ ኒንጃ ማለት ስደተኛ ናት። በጣም ነው እኔ አንጀቴን የበላችው እና ፈጣሪ ደግሞ ምሕረቱን ይለግዝላት። ማታ በጣም ልቤን ሰብረዋለች። እርሜ ቢራዘምልኝ ምናምን ስትል ግን እሷ በነገራችን ላይ ጎበዝ ናት በጣም ማለት ነው። ፈጣሪ ጋር ያላት ግንኙነት በጣም የሚደንቅ ነው። በአላህ አምና ህመሟን ተቀብላለች። እሱ ነው ያመጣው እና ሲሰጠን አልሐምዱሊላህ እንደምንለው መከራም ሲመጣ አልሐምዱሊላህ እንበል ነው ያለችው። እና ለእኔ እንጃ በዲኗ ምን ያህል ጠንካራ ብትሆን ነው ብዬ ነው ያሰብኩት ልጅቱ። እና አላህ ደግሞ ሙሉ አፊያውን ሙሉ ጤናዋን መልሶላት ልጆቿ ጋር በሰላም የምትገናኝ ያርጋት። በጣም አንዴ ነገር በጣም ልብ ይሰብራል። ለምን እኔ እንጃ አንዳንዴ የእኛ ነገር ማለት እንደው የስደተኛ ህይወት እንደዚህ ነው። ፈጣሪ ግን ወጥቶ ከመቅረት ከእንዲህ አይነት መጥፎ በሽታ ፈጣሪ ይሰውራችሁ፣ ፈጣሪ ይሰውረን። እና ያው የኛ የኢትዮጵያ ሕዝብ ደግ ነው፣ ደግ ነው፣ ሮህሮ ነው፣ አይጨክንም፣ እውነት አይጨክንም። አሁንም አትጨክኑባት፣ እውነት አትጨክኑባት። እኔ ማለት ለብዙ ነገር ሲረዳ ያለሁኝ እና በነገራችሁ ላይ የኢትዮጵያ ሕዝብ የዋህ፣ በጣም አዛኝ፣ ሩህሩህ፣ መታመነው ለሁሉም ርህሩህ ነው እና እሷንም ደግሞ እንግዲህ መቼ አላህ እኮ አይቸግረውም እና ሕክምና እንዲያለው ነው የነገራት። አላህ ደግሞ እውነት አድርጎላት በጣም ደስ የሚል ነው። ደስ ብሎኛል። ግን በጣም ከባድ ነገር ነው። ለምን እርዳታ ያስፈልጋታል ይች ልጅ እና በጣም እንርዳት እንርዳ ነው የምለው፣ እኔ እንርዳ ነው የምለው ሀባይቢ። ብቻ እኔ እንጃ አንዳንዴ የምናገረውን ቃላቶች ያጥሩኛል። እሷን ባየው ቁጥር ዝም ብዬ ማልቀስ ነው በቃ አልቻልኩም። ለምን እንዲሁ ባላቅም አገር እንኳን ገብታ ማታ ራሱ ስትናገር ምክንያቱም እኔ ጋር ፈጣሪ ጋር ምን ይዤ ምን አርጌ ነው ምን ሰርቻለሁ እያልኩኝ ለራሴ ነፍሴን እየገመገምኩት ነው። እና ምን ያህል በዲኗ ጠንካራ ብትሆን ነው፣ ኢማኗ ምን ያህል ሙሉ ቢሆን ነው እች ልጅ በቃ አላህ ያመጣውን ሁሉም መርሐባ ብላ ትትቀበል በደስታ በሳቅ ፈገግ እያለች ስትናገር እኔ እንጃ። አላህ ሱብሃነሁ ወተዓላ ደግሞ አይቸግረውም እና ራህመት አዛኝ ስለሆነ አላህ ፈጣሪ እንደው ጤናዋን ይመልስላት። እውነት ጤናዋን መልሶ ከልጆቿ ጋር ከቤተሰቦቿ ጋር አላህ በሰላም ምክንያቱም አልሐምዱሊላህ ብላ መልስ ለህዝቡ የምታቀርብ ያርጋት ብዬ ነው የምለው። ዱዓ አርጉላት፣ ጸሎት አርጉላት። ክርስቲያኖቹን በጸሎት ሙስሊሞቹን በዱዓ እንበርታላት። ማለት ስደተኛ እህታችን ናት። አላህ ደግሞ ወጥቶ ከመቅረት ፈጣሪ ይጠብቀን፣ ፈጣሪ ይጠብቃችሁ ብዬ ነው የምለው።
እኔ ማለት እንጃ ልጆችን አሳድጋለሁ ብላ በሰው ሀገር ስትንከራተት ይህንን በሽታ ማግኘት ማለት በሽታ ግን የአላህ ነው፣ ደግሞ የሚያነሳውም እሱ ነው እና ፈጣሪ እንዲያነሳላት በቃ ከሆዷ ልቅ አድርጎ በቃ ያረብ እሱ ምን ይሸግረዋል? እንደ ስጣት እኮ ማንሳት አይሸግረውም። ስለዚህ ዱአ አድርጉላት ብዬ ነው የምላችሁ። እኔ ውዶች በጣም ማለት ነው መወዳችኋለሁ፣ አከብራችኋለሁ። ፈጣሪ ያክብራችሁ እና حبايبي share አርጉት፣ እንደው share አርጉት حبايبي። የሰው ልጅ እኔ አሁን ቪዲዮ በሰራሁት አንድ ሰው ሊረዳ ይችላል። አንድ ሰው ስለሚረዳ ምክንያቱም ለአንድ ሰው ሸክሙ ነው ሎሚ ለአንድ ሰው ሸክሙ ነው፣ ለ10 ሰው ግን ሽንሽኑ ነው አይደል እንዴ? ስለዚህ ለአንድ ሰው ብዙ ነው የሚሆነው አንድ ሎሚ። ነገር ግን ለብዙ ሰው ከሆነ ግን ትልትላት የምትደርሰው ማለት ነው። እና حبايبي እንርዳት እላለሁኝ። አላህ ፈጣሪ ይማራት፣ ፈጣሪ እርዳት እያላችሁ ዱአ አድርጉላት እና አብሽሩ። በጣም ወዳችኋለሁ። ይመቻችሁ። Bye bye። መልካም ምሽት።